ስኬት ንጉስ ምሽቱ በኢቢሲ የታየው አሳዛኝ ተግባር ምን ያህሎቻችሁ ልብ ብላችሁ ተመልክታችሁታል? እንደሚታወቀው ምሽቱ ቲክቶክ Creative Award አሸናፊዎቹ ታውቀዋል። ይህች እህታችን ማለትም ስኬት በ Best Emerging ማሸነፏም የሚታወቅ ነው። ታዲያ አሸናፊነቷ ተነግሮ ወደ መድረኩ በመውጣት ንግግሯን እንደ ትግራዊነቴ ብላም ስለ አስከፊው የሰሜን ጦርነት እውነት ማውራት በምትጀምርበት ወቅት ነው እንግዲህ ሙሉ ለሙሉ የቲክቶከሯን ድምፅ አጥፍተውታል። በዚህም እጅግ በርካቶች በኢቢሲ ድርጊት መበሳጨታቸውን እየገለጹ ይገኛል። ቪዲዮውን ላስመልክታችሁ።
ስኬት እንኳን ደስ ያለሽ ለስኬትሽ።
የቐንየለይ። እንደ ትግራወይቲ ወሳኙ የልጅነት እድሜ በጭንቀትና በሀዘን እንዳሳልፍ ካስገደደኝ ከባዱ ጦርነት ካስከተለን እልቂት ተርፌ እንደ ሰው
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም መተናል። ሰላም
ሰላም ቢኒ፣ ሰላም ውድ የቤንጃ ፖድ ተከታታዮች እንደምን አላችሁ? ይኸው ዛሬም በተለመደው ጊዜያችን በተለየ information እና በአዲስ መረጃ ተመልሰን መተናል። እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የደወሏን ምልክት በመጫን ሁሌም እንደምንለው ሁሌም የምንለቃቸው መረጃዎች፣ ፕሮግራሞች ይደርሷችኋል ማለት ነው። Like ማድረጋችሁንም አትርሱ።
ዝተህ ዝተህ እንደዛትከው ገባን አይደል?
20,000 ገብተናል።
ታረጋል። በጣም እናመሰግናለን።
ሺህ ገብተናል።
20,000 ቤተሰብ አፍርተናል እንደምንም።
በጣም ደስ ይላል። ማለት 20,000 ሰው አምኖብናል ማለት ነው፣ ወዶናል። ያው subscribe ኡ 20,000 ይሁን እንጂ በአንድ ቪዲዮ በለቀቅን ጊዜ የሚታየው የ view መጠን በጣም ከዛ በላይ ነው። ለዛ ነው ሁሌ view ን ስለምናየው subscribe የሚያደርገው ትንሽ ስለነበረ subscription ኑና view ስለሚለያይ subscribe አርጉ፣ subscribe አርጉ። ያው ታዩናላችሁ ግን ረስታችሁት እንጂ እንትን አይደለም ብለን የምንለው የነበረው። አሁን ደግሞ ትልቅ ጎል ይዤ ተነስቻለሁ። ቀጣይ ደግሞ
ቀጣዩ
30,000፣ 30,000።
30,000 በምን ያህል ጊዜ?
አይ አያሰፉንም እንዴ፣ በአጭር ጊዜ ከሆነ እኮ 20,000 የገባ ነው እና አሁንም 30,000 በአጭር ጊዜ ውስጥ እንገባለን።
በጣም አሪፍ። እንግዲህ ሁላችሁንም እናመሰግናለን።
ግን እናመሰግናለን ሁሉ ነው።
Subscribe ያላደርጋችሁ አሁንም subscribe አድርጋችሁ ተመልከቱ። በቅርቡ ደግሞ ያሰብነው ፕሮግራም አለ። ምንድን ነው? ሁልጊዜ እኛ ብቻ ከዚህ ሆነን ከምናስተላልፍ እናንተም አሁን የ live ፕሮግራም በተቻለን ወቅቱን አልወሰንም፣ በሳምንት ይሁን በወር ይሁን በ15 ቀን ይሁን አልወሰንም። Live ቀጥታ እንገባለን። ፖድካስታችንን live እናደርጋለን። እናንተም በምናስቀምጥላችሁ ቁጥር እየገባችሁ አብራችሁን
Live streaming።
Live stream ማድረግ ስለምንጀምር አብራችሁን ትወያያላችሁ። ፊት ለፊት እንመካከራለን ማለት ነው። ከእናንተ መሀል ከኛ ጋር ቁጭ ብሎ በስልክ ሀሳቡን የሚሰጥ የሚወያይ ሰው ይኖራል ማለት ነው። ስለዚህ ይህን አስበናል። ለዚህም ደግሞ 20,000 መግባታችን ምክንያት ስለሆነ እያደገ ስለሚሄድ እንደዛ ነው። አንጨቅጭቃቸው፣ አናብዛባቸው። ወደ ጉዳያችን
ከዚህ በላይ ጭቅጭቅ። እሺ፣ እጅ ከምን?
ወደ ጉዳያችን እንሂድ። ሰሞኑን ያው የቲክቶክ Creative Award ተደርጓል።
ትላንት።
ትላንት ነው አይደለ?
አዎ።
ትላንት ወዲያ ነው፣ ትላንት ነው። እና ዛሬ ምንድን ነው እኛ እየቀረጽን ያለ ነው? እሁድ ማታ ነው።
እሁድ ማታ ነው። ያው ሰኞ ይተላለፋል በሚለው ነው እንግዲህ።
አዎ። ስለዚህ ቅዳሜ ሲታይ ከትላንት ወዲያ ይሆናል ማለት ነው።
አዎ።
ለእኛ ነው ትላንት የሚሆነው።
ትላንት።
አዎ፣ ተላልፎ ነበረ። አሪፍም ነገር አለው። አንዳንድ ተቃውሞችም ተነስተውበታል። እነሱን እያነሳን እንወያያለን። እንደ award ግን የቲክቶክ award አሁን ሁለተኛ ጊዜ ነው ሲደረግ አይደል?
ያ።
አዎ። እንዴት አየኸው? እሺ፣ መነሻ።
ቆንጆ ነበረ። ማለት ቆንጆ ነበረ ስለ ያው ቲክቶክ ብዙ ነገሮች እየታዘብንበት ያለ social platform ነው። ማለት እንደኛ ሀገር context ስናየው ማለት ነው። ብዙ ሰዎች አብዛኛው percent በምትለው ደረጃ ብዙም ነገሮች ጥሩ ነገሮች ሲተላለፍበት ወይም ደግሞ ጥሩ ነገሮች ስንሰማበት አናየውም። ምክንያቱም የምናያቸው ነገሮች አሉ እና ፕሮግራሙን መዘጋጀቱ አሪፍ ነው። ሰዎች seriously ሽልማት ሲዘጋጅ negative content የሚሰሩ ሰዎች ወደ positive ወደ ሆነው ነገር፣ ምክንያቱም ሽልማት ሲኖር category ይኖራል፣ የምትወዳደርባቸው category ዎች ይኖራሉ። እነዛ category ዎች ደግሞ ስለ ሽልማት በሚደረግበት ሰዓት እንደው ይሄ ለንቱ ፈንቱ ፕሮግራም ወይም ደግሞ content ኦች category አይኖርም። እንግዲህ እስካሁን ያለውን አካሄድ በራሳችን እይታ የምናየው ይሆናል። ግን in general እንደነዚህ አይነት ሽልማት ፕሮግራሞች ሲኖሩ አንተ የምትሰራው ነገር ትበረታታለህ፣ የተሻለ ነገር ለማህበረሰብ። ምክንያቱም እንደዚህ አይነት ፕሮግራሞች ሲዘጋጁ ለማህበረሰቡ ሊጠቅም የሚችል ምን ነገር አድርገሃል ነው። Entertainment ሊሆን ይችላል፣ በጤና ላይ፣ በህግ ላይ፣ በብዙ ነገሮች ሊሆን ይችላል። ብቻ value add አድርገሃል የሚለውን ነገር ነው ታሳቢ ተደርጎ እንትን የሚለውና መዘጋጀቱ አሪፍ ነው። እንግዲህ ብዙ ነገሮች የምናነሳቸው ነገሮች አሉ።
አሪፍ ነው።
እስቲ ያንተን እይታ።
ኩረጃዎችም አሉት። ኩረጃዎች ስል ኩረጃም ባይሆን award ኡ ላይ ምናምን ሲመጣ የተለየ ነገር ማሳየት፣ የሆነ ብቻ መልእክት ማስተላለፍ ትፈልጋለህ። አሁን ከዚህ በፊት ጉማም ሲዘጋጅ ምንም ሲዘጋጅ ባለባበስ የተለያዩ መልእክቶች ያስተላልፋሉ። በአለባበሳቸው ወይንም ላያቸው ላይ በሚሰሩት ሜካፕ እና competition ተለይቶ ለመታየት የሚደረገው ጥረት አለ። በዛ ውስጥ እንግዲህ ያው ስፖንሰሮች አሁን እነዚህ fashion designer ኦች ምናምን የምትላቸው ያው ራሳቸውን promote ለማድረግ ይሰራሉ። እሱ እንዳለ ሆኖ አንዳንድ በቃ የህፃን ጨዋታ ቃቃ የሚመስሉ ነገሮች ደግሞ ታያለህ። ስንት አወጣችሁበት ይሄ ልብስ ሲባል የሌለ ገንዘብ መጥራት፣ ይሄን ያህል ጊዜ ፈጀ ማለት፣ በ guard መጥቷል ትናንት እንትና ማን ነው ምንም የሚታይ ነገር ስለሆነ ስም አልጠቅስም የምትለው ነገር አይደለም።
የመጡ ሰዎች
ጆሲም የሚባለው TikToker እና ዘፋኝ እንግዲህ እንዲህ አይነት አዳዲስ title ኦች ናቸው እነዚህ። ስጢፍም የሚባለው በ guard ምናምን የተለየ ነገር ለመፍጠር እና attention ለመሳብ ይመስለኛል። ከእድሜም አኳያ matured ያልሆኑ ሰዎች የበዙበትም ይመስለኛል። ልጆች ከመሆኑ ወጣት አለ አይደል የሆነ ነገር እዛ ይመስለኛል። አንዳንድ መልኩን አበላሽቶታል። እሱን ነገር አንተ ጋር እንዴት ነው አስተያየት? ችግር አለው ችግር የለውም?
እንደ ስም አልጠራም እኔ ስም አልጠራ፣ promote ማድረግ አልፈልግም።
Already promote የሆኑ ናቸው እኮ።
አዎ፣ አይ፣
ሆነውማ ታጭተው ቀረቡ እኮ።
ታጭተው ቀርበዋል። ግን ያልሰማ ሊኖር ያላያቸው ሰው ሊኖር ይችላልና ድንገተኛም ፕሮግራም የሚያይ ሰው ሲኖር እነዛን የምንላቸውን ሰዎች እንትን እንዲያያቸው አልፈልግም። ማለት ነገሩን እናነሳዋለን። አሁን ለምሳሌ
ስትጠቅሰው ሁኔታውን ያየው ሰው የሚያውቀው።
ያውቃል። አዎ፣ ምክንያቱም እንግዲህ ይኸውልህ አንዳንድ ጊዜ ሁሉ ነገር ከውጭ ነው የሚቀዳው። እንደነዚህ አይነት ፕሮግራሞች የሚቀዱት ከውጭ ነው እና ከመጡ በኋላ እንዴት ነው አድርገን ነው እኛ ሀገር ላይ የምንጠቀመው እንደ ፕሮግራም አዘጋጅም እንደ ተሳታፊ ወይም ደግሞ እንደ nominee እንደ መደረግ ምርጫ ውስጥ እንደ መግባትም ማለት ነው። እና አንተ የመጀመሪያው ነገር እንደ ተመልካች ወይም ደግሞ እንደዛ ጋር እጩ ሆኖ እንደ መቅረብ ስለቀረብክበት ነገር እንጂ እዛ ጋር እንተዋወቃለን። ሊያውም ደግሞ የቲክቶክ award ነው ይሄ፣ like እንደነ ጉማ የትልልቅ የፊልም award አይደለም። እንግዲህ በሀገራችን ትልቁ ብለህ የምትለው ጉማ ነው። ከዛ ቀጥሎ አሉ እነ ለዛ award አለ ምናምን ነገር ነው። አንደኛው ልጆች ናቸው በእድሜ።
አብዛኛው።
አዎ፣ በእድሜ ልጆች ሆነው አስተሳሰባቸውም እዛው ልጅነት ላይ ያለ አለ። ልጅ ሆነው ደግሞ አስተሳሰባቸው ትልቅ የሆኑ ልጆች ደግሞ አሉ። በጣም በቃ የሚገርም ስራ የሚሰሩ ሰዎች አሉ። ምክንያቱም አሁን ይሄኛው የቲክቶክ category የቲክቶክ award ተብሎ ብዙ እንትኖችን ነው ያካትተው ዘርፎችን፣ ስለ ሕክምና፣ ስለ ህግ፣ ስለ informative content creation።
አንዴ ምን ምን እንደሆነ እናንብበው። እሱን አለ አንተ ጋር፣ እኔ ከሌለ እኔ ምን ምን ዘርፍ?
ይቻላል እንግዲህ የበሉትንም ጭምር። የአመቱ ዘርፉን ብቻ የአመቱ ምርጥ medical content creator፣ የአመቱ ምርጥ አነቃቂ content፣ የአመቱ ምርጥ የስዕል ግጥምና ሌሎች art content፣ የአመቱ ምርጥ መላ ሽልማት፣ የአመቱ ምርጥ editing and effect፣ የአመቱ ምርጥ ሙዚቀኛና ፕሮዲውሰር፣ የአመቱ ምርጥ social impact content፣ የአመቱ ምርጥ የንግድና ትምህርታዊ ይዘት ሸላሚ፣ የአመቱ ምርጥ dance and performance አሸናፊ፣ የአመቱ ምርጥ review content፣ የአመቱ ምርጥ review content ልዩ ተሸላሚ፣ የአመቱ ምርጥ sport and fitness content፣ የአመቱ ምርጥ live streamer ተሸላሚ፣ የአመቱ ምርጥ lifestyle content ተሸላሚ፣ የአመቱ ምርጥ ሴት funniest ተሸላሚ፣ የአመቱ ምርጥ ወንድ funniest ተሸላሚ፣ memer award ተሸላሚ፣ የአመቱ ምርጥ travel content award፣ የአመቱ ምርጥ informative content award፣ የአመቱ ምርጥ emerging content award፣ የ event ኡ ምርጥ አለባበስ በወንድ አሸናፊ እና የ event ኡ ምርጥ አለባበስ በሴት አሸናፊዎች ናቸው እንግዲህ።
ዘርፉን ብቻ ነው። አዎ፣ ያው አሁን ቅድም ያነሳ ነው የአለባበሱ ጉዳይ ከማሸለምም አኳያ ይለበሳል። ገባ? ለእንደዛ ለሚለብሱ ሰዎች ሽልማት ስላለው ግዴታ ተለይተ ለመምጣት አንዱ ምክንያት ሽልማቱም ጭምር ነው። እሱ እዛው የሚወስኑት ነው። ይሄ እንግዲህ እነዚህ ዘርፎች ውስጥ ተካተዋል የሚባሉ ሰዎች ተካተዋል። አንድ ከዚህ ውስጥ ግን ብዙም ሰው እኔም ጭምር ያልተዋጠልኝ creative award ሆኖ የቲክቶክ ሆኖ ሳለ YouTuber ኦች ተካተውበታል፣ በልተውበታል። ለምሳሌ እሸቱ፣ አቤል ብርሃኑ ተሰጥቷቸዋል።
እዚሁ ላይ
ለምሳሌ travel፣ አሁን travel ላይ ይመስለኛል አቤል ብርሃኑ።
የአመቱ ምርጥ አነቃቂ content ኮሜዲያን እሸቱ መለሰ ገብቷል።
አዎ፣ አሁን ይኸውልህ፣ እንትኑ የቲክቶክ award ሆኖ ሳለ ምን ያህል activity እንዳላቸው ቲክቶክ ላይ እናውቃለን። እነዚህ ነው አሁን ለምሳሌ ሁለቱን ለምን ተሰጣቸው ምናምን እኮ አይደለም። ገብቶሃል ሀሳቤ? ቲክቶክ ላይ ምን ያክል
Engaged ናቸው።
ናቸው፣ ገባህ? ምን ያክልስ ነገር ቲክቶክ ላይ ተደርጓል። አቤልም travel ቪዲዮ የሚሰራው ዩቲዩብ ላይ ሆኖ ነው። ለማስታወቂያ ነው የሚመጣው እንትን ላይ።
የሚመጣው።
አዎ፣ ግቡና ዩቲዩብ ላይ እዩት፣ እንዲህ እንዲህ ቦታ ሄጃለሁ ምናምን ብሎ ነው ብዙ ጊዜ የሚያስቀምጠው። ግን እዛ ላይ ለቲክታክ ለሚጠቀም ሰው ብቻ content create አላረገም ለእኔ። ገብቶሃል አይደል? መጠቆሚያ ቦታ ነው ያደረገው እንጂ ስለዚህ የሌሎችን እድል ወስደዋል ብዬ አስባለሁ። ይህን ስል ያው እንግዲህ አሁን ለምሳሌ ብዙ ሰው የሚወዳቸው ሰዎች ስለሆኑ ለመጥፎ ነገር ሳይሆን የተሰለፉበትን category ነው።
Reality ነው የምናወራው።
አዎ፣ እና የእነሱ አንድ ሁለተኛ best streamer የሚባለው ምንድን ነው እሱ best streamer?
ይኸውልህ፣ እኔ አሁን ግራ እየገባኛል። ለምሳሌ አሁን ከተካልከው ላይ እንነሳና የአመቱ ምርጥ travel content award አቤል ብርሃኑ የወሰደው። አሁን በሱ ዘርፍ አየዋለው፣ ከስንት አንድ live ሲገባ አየዋለው። Even follow እንኳ ታታርገው መሰለኝ፣ subscription ነው የምትገባው የእሱ እንትን ላይ። እና አሁን በሱ trend የውጭዎችን እስቲ ለንጽጽር እናስቀምጥ። ለምሳሌ ያህል ብዙዎቹ የሚያውቁትን አንድ ሰው ልጥቀስ። He's my favorite person፣ Nas Daily የሚል ፕሮግራም አለ። One minute ነው ፕሮግራሙ ቲክቶክ ላይ። እንግዲህ ሰው ተመልካቾች ታውቁታላችሁ ብዬ አስባለሁ። Nas Daily የሚባል እና ኢትዮጵያ ሙላ መጥቶ የኢትዮጵያን አንድ ሰርቷል። እና ይኸውልህ በአንድ ደቂቃ ውስጥ ዓለምን ነው የሚዞረው። በአንድ ደቂቃ ውስጥ ኢትዮጵያን ያላትን ነገር ያስተዋውቃል።
ከባድ። ሄዶ ነው ቦታው ላይ ወይንስ እንትኑ?
You have no idea. ቦታው ላይ ነው። ቦታው ላይ ነው። Let's say ሲያስተዋውቅ culture፣ religion፣ በቃ አንድ ሀገር ያላትን መታወቅ ያለባት አጠቃላይ ነገር ከቋንቋም ጀምሮ ምናምን ነገር በአንድ ደቂቃ ይጨርሳታል፣ ያሳያል።
ያቺ ሀገር ያላት። ያው ያቀምስሃል ጫፍ ጫፉን ማለት ነው። Detail ኡን
ጫፍ ጫፉን ያሳያል። እና አሁን እሱ ይኸውልህ ዩቲዩብ ላይ አይደለም የሚሰራው፣ only
የ content የቲክቶክ creator።
ቲክቶክ content creator ነው። የሚገርም ነገር ታዋቂ የምትላቸው ሰዎችን ሁሉ ከሀገር መሪዎች ጀምሮ እስከ ባለሀብት ብዙ ምሁራን ምናምን ነገር እንትን ብለዋል በአንድ ደቂቃ ውስጥ። እና አንድ ደቂቃ አይተሃት like 20 30 ደቂቃ ዩቲዩብ ሰዎች ሰርተው ከሚሰጡ ፕሮግራም የበለጠ የእሱ more informative ነው። ለዛ content ለቲክቶክ ብቻ ነው format ኡ። አሁን አቤልን ስትመጣ format ኡ የዩቲዩብ ነው። እሱም ደግሞ vlog እንጂ like እንትን አይደለም። ዩቲዩብ ጋር ስትመጣው vlog ነው፣ Travel vlog ነው እንጂ like እንደ እንትን አይደለም።
vlog ነው። አዎ።
አሁን የናስ ዴሊ
እንደውም አሁን ከቅርብ ጊዜ ወዲህ የአገሪቷ የሚሄድበትን ቦታ አንደኛ እዚህ ላይ አብረን እንድናየው የምንፈልገው እኛ ሀገር የ vlog እንትን ትንሽ የተዘባረቀ አያያዝ ተይዟል መሰለኝ።
ያንተን ውሎ በ vlog ማሳየትና ለምሳሌ የምትሄድበትን ቦታ ስለዛ ቦታ informative የሆነ ነገር ማቅረብ። ለምሳሌ ዱባይ ሄድኩኝ፣ okay፣ ስለ ዱባይ እየሄድኩኝ እየታየ ስለ ዱባይ ለአንተ ብዙ information መስጠት ይችላሉ። Classical አርጊ እንደዚህ ካሜራውን እያዞርኩ ከማሳይ ይልቅ ዱባይ በዚህ በዚህ ጊዜ እንደዚህ ነው፣ መሪዋ እንደዚህ ነው፣ እንትኑ እንደዚህ ነው፣ እንደዚህ ነው የሚሉ ዝግጅት ሲኖራቸው ሁለት ነገር ቦታውንም ታያለህ፣ ታሪኩንም ትቀስማለህ። የእኛ ሀገር ግን ብዙ vlog ኦች ሳይ ሰውየው የዋለውን ውሎ ነው እንጂ የምታየው ስለሄደበት ቦታ ብዙ information ዝግጅት የለም። እዚህ ለማለት ፈልጌ ነው በዛው። እና እንደውም አሁን አቤል አሁን በደንብ አሪፍ አድርጎ ይሰጣል።
አቤል በደንብ በደንብ ማለት ቆንጆ ነገር ነው።
አሪፍ አድርጎ ይሰጣል።
ለራሱ የራሱን ቻናል እንደው ከርዕሳችንም ስለወተን ነው ይህን ነገር የምናወራው እንጂ አንዳንዶች ለምሳሌ አሁን live streamer ብለው ማለት ነው በምን አይነት live ከሽልማቶቹ ከዝርዝሮች ውስጥ የምርጥ live streamer ተሸላሚ ብለው ያስቀመጡት ነገር አለ። Live stream ሲባል በብዙ አይነት መንገድ ነው። Like ይገባኛል፣ game ተጫዋች ላለማለት ነው። Live streamer ስትሆን
እኮ አሁን እንትኑ ቁልጭ ስላላለ እንጂ streamer ኡ የሚሸለመው ምን ቅድም አስቤው አንስቼው ነበረ። ማለት stream በማድረጉ duration ኑ በቆየበት ነው፣ ሲገባ ብዙ ሰው ስለሚያየው ነው ወይ ሰዎች እንዲመጡ ይኸውልህ፣ ብዙውን ድምፅ የያዘው ደግሞ ሰዎች የሚሰጡት ድምፅ መሰለኝ ከዳኞች ይልቅ ህዝብ የሚሰጠው። ይሄ ደግሞ ብዙ ጊዜ even የ talent ውድድሮች ላይ ህዝብ ድምፅ መስጠት የለበት የሚል የሚያጨቃጭቅ ነገር አለ። ወይንም ከሰጠም ደግሞ ትንሹን percent መውሰድ አለበት። ለምን አንተ ቀስቅሰኸኝ ስለማቀ ድምፅ ሰጥቼ ያለ ችሎታ ዘፋኙ ሲወዳደሩ አይተሃል አይደለ? በችሎታ ነው እንጂ መመዘን ያለብህ በሚያውቁ ሰዎች ብዛት መመዘን የለብህ።
በፍጹም።
ገብቷል። አሁንም እዚህ ቲክቶክ ላይ የዚያ creative award ላይ የታየው ነገር ከዛ በፊት ይቀሰቅሱ ነበር። ብዙ follower ያለውና ብዙ ሰው የሚወደው ሰው ድምፅ ገብቶ ስለሚሰጥለት ያሸንፋል ማለት ነው።
አዎ ይኸውልህ አሁን በዛው እያያያዝን የተሸለሙት ሰዎች እነማን እንደሆኑ እየጠቀስን ሄደው ብዬ ነው። አሁን በዚህ የአመቱ ምርጥ live streamer ተሸላሚ ተብሎ እንትን የተባለው ታኩር ነው። እንግዲህ ታኩርን ሁላችሁም ታውቁታላችሁ። አሁን ይኸውልህ ዳኞች ወይም ደግሞ ይሄ የሽልማት አወዳዳሪ ድርጅቱ ሽልማት ድርጅቱ የራሱ የሆነ live streamer ሲባል ከምን አኳያ እንዳየው የራሱ የሆነ መመዘኛ ይኖረዋል። እንግዲህ ለመፈለግ ሞክረናል፣ አላገኘንም። ግን at same time ደግሞ ድምፅ ስጡ ብለው እነዚህ ተወዳዳሪዎች የሚሉበት ጊዜ ነበርና ይኸውልህ live stream አሁን game ተጫዋች ነው ልጁ፣ game ነው የሚጫወተው፣ fun ያደርጋል። በሌላ ደግሞ ሌሎች ደግሞ የሚገቡ አሉ live stream። አሁን live stream ካልክ ረዥም ሰዓት የመቆየት ጉዳይ ነው አይደለ?
ይመስለኛል።
አሁን ጥቅሉ በምን live stream አረክ የትኛውን category live stream ሲባል ለምሳሌ አይደለ የተለያዩ content የሚሰሩ እኮ አሉ። Review content የሚሰሩ አሉ። Review content እኮ በ live stream እኮ ሊሰራ ይችላል። ገብቶሃል አይደለ?
ሊሰራ ይችላል።
አዎ። ስለዚህ live stream best live stream ሲባል በየትኛው ዘርፍ as a gamer፣ ምክንያቱም ብዙዎቻችን የምናውቃቸው አሉ። Almost በቀን ውስጥ እስከ ከ8 ሰዓት በላይ ቁጭ ብለው
ተኝተን ስንነሳ እዛው game ላይ የምናገኛቸው ሰዎች አሉ።
የምናገኛቸው ሰው አሁን በመቆየት ወይስ fun በማድረግ ሰዎች ስለወደዱት ብቻ vote አደረጉት።
እሱ ነው። ሰው በ vote በ vote፣ አዎ።
That's it እሱ ነው። ገብቶሃል አይደለ? ያ እንግዲህ ይሄ ውድድር ከተጀመረ ሁለተኛው ነው።
አዎ፣ ግን አሁን ጆን ዳንኤል ላይም ጭቅጭቅ አለ አይደል? ጆን ዳንኤል ለምን አልተካተተም? ለምን አልተካተተም? ወደኋላ ነው። ይሄ የ2000 ስንት ነው? የ24 ነው 23 ነው
ሁለት እንግዲህ አንድ ዓመትን ነው
የሚሆነው። ስለዚህ ወደኋላ ነው። ስለዚህ ባለማካተቱ complain የሚያቀርቡ ሰዎች አሉ። ለእነዚህ ሁሉ ልጆች በተለይ በ live streaming እንትን ለብዙ ልጆች መምጣት ምክንያት ነው። እሱ ያው role model ኣቸው ነው። በድሮ ነው የጀመረው እና እሱ ለምን አልተካተተም የሚል ሀሳብ ይነሳል። ከምን ፍራቻ ይመስለኛል ያላካተቱት ወይስ በምን ምክንያት ሊሆን ይችላል?
እንግዲህ አሁን ይኸውልህ እዚህ ጋር just እኛም እንትን እንድንል ስለማልፈልግ የራሱ የሆነ ሽልማት ድርጅቱ ያላካተተበት ምክንያት ነው ብሎ የሚሰጥህ ነገር ሊሆን ይችላል። እውነትም ሊሆን ላይሆንም የሚችል ምክንያት ሊሰጥህ ይችላል። ገብቶሃል? ምክንያቱም
3 ወር active አልነበረም። በእኛ ህግ ደግሞ ለ3 ወር Off የሆነ ምናምን ይልና ሊሰጥ
ሊልም ይችላል። ምንም ነገር ሊል ይችላል። ገብቶሃል አይደለ? ምክንያቱም ይኸውልህ nowadays እንግዲህ ወደ በኋላ የምናነሳው ነገር አለ። እዛ ፕሮግራም ላይ አወዛጋቢ የነበረ ነገር happen አድርገዋል። ገብቶሃል አይደለ? እሱን ስታይ ለዚህኛው መልስ ታገኝለት ይሆናል።
ታገኝለታለህ።
ምክንያቱም በ3 ወር ብቻ እንትን አትለውም። ግዴታ ከመስከረም 1 እስከ ጳጉሜ 5 ድረስ በየቀኑ የገባ አይደለም ጨዋታው። ገብቶሃል አይደል? በዚህ ዓመት best የሆነ category favorite የነበረ ሰው ተብሎ እስከሆነ ጊዜ ድረስ ሊገባም ይችላል። ግን ያው እናውቀዋለን። Anyways።
እሺ፣ ሌላው informative በሚለው የሙሴ ሰለሞን አሸናፊነት ተነግሯል። ግን አሁን ብሩክ ኒውስ ነበር አሸናፊ መሆን ያለበት ደግሞ የሚል ጭቅጭቅ አለ። በነገራችን ላይ መጀመሪያ ብሩክ ኒውስ ያው በቅስቀሳቸው ጊዜ ካሸነፍኩኝ ግማሹን ገንዘብ በሰሜን ወሎ ድርቅ ላይ ላሉት እሰጣለሁ ነው ብሩክ ኒውስ መጀመሪያ ቅስቀሳው ላይ ብሎ ነበረ። ካሸነፍኩ እሰጣለሁ፣ idea ው የሱ ነበረ ነው ልልህ ፈልጌ ነው። እና ሙሴ ሲያሸንፍ ግን ያንን አድርጎታል። አሪፍ ነገር ነው። አየህ፣ ጥቆማ የዚህኛውን ሀሳብ ብሎ ነበር። ግን ምን አለ? ቃሌን ለመጠበቅ አለ ብሩክ ኒውስ ማለት ባላሸንፍም 50 ሺህ ብር እሰጣለሁ ብሏል። 300 ሺህ ብር ነው መሰለኝ ያሸንፈው ሙሴ ሰለሞን፣ 300 ነው መሰለኝ።
Okay።
እሺ።
አሁን ይኸውልህ አሪፍ ነው፣ ደስ ይላል። እዚህ ጋር የምታስተላልፈው መልእክትም አለ። አነሰም በዛም ደግሞ የራስህን የሆነ ቦታ ሲጎዳ የራስህን የሆነ አስተዋጽኦ ማድረግ፣ even ያለው እዛ ጋር ከተሰጠው ሽልማት ግማሹን ውጭ ደግሞ እዛው አሰባስቤ ጭማሪ ማሰባስባለሁ ብሏላ፣ which is good።
ጭማሪ
ገብቶሃል አይደለም?
በጣም።
እንደነዚህ አይነት ፕሮግራሞች አንዳንድ ጊዜ ጥሩነታቸው ምን መሰለህ፣ የሆነ ነገርን ለእርዳታም ይሆናል፣ ለማስተዋወቅም ይሆናል፣ majority ውን ታገኘዋለህ። እንግዲህ ወደ የሚዲያዎች
ዜናውም ታፍኗል። በነገራችን ላይ እሱ ነው አሁን መናገር እፈልጋለሁ እኔ፣ የዚህ የረሃብ ጉዳይ ዜናው ታፍኗል። እዛም በፍርሃት ነው እንትን የሚያደርጉት እንጂ ለመስራት ራሱ ዜናውን በጣም ይፈራሉ ሀገር ውስጥ ያሉ ሰዎች። ለምን? የፖለቲካ ጉዳይ ስላለ በጣም ጫና
ፖለቲካ ጉዳይ ነው። ገብቶሃል አይደል? አሁን እቺ
እንደሆኑት ነገር እየተዘገበ አይደለም እንደደረሰው።
የደረሰው ነገርማ ከባድ ነገር ነው። ገብቶሃል አይደለ? ግን ችግሩ ምን ምን አለ መሰለህ ቢኒ፣ እቺ አሁን የወርቅ ቅብ ጉዳይ አለች አይደለ? ወርቅ ቅብ ማለት ምንም ነገር አይወራብን። እኛ ልማት ላይ ነን፣ እኛ እድገት ላይ ነን። እንደ ሲንጋፖር እና እንደ ኒውዮርክ ከተማ በቃ እየተምዘገዘግን ነው ምናምን ነገር፣ እቺ ከቦሌ ጫፍ እስከ እስጢፋኖስ መንገድ
ያለችው መብራት።
አዎ፣ እሷን ተይዛ ልክ ትልቅ ሀገሪቱ ሙሉ እንደዛ እንደሆነ ተደርጎ እንዲታሰብ ነው የሚፈልገው ነው ወይ? በጣም ከባድ ረሃብ ገብቷል። ይሄ ሀቅ ነው።
በደፈናው ራሱ ሰው ያናድደኛል። ይቅርታ አድርግልኝ፣ አገራችን ተለውጣለች ሲል ያናድደኛል።
መለወጥ እስከምን ድረስ ነው?
Even ሙሉ ለሙሉ አልተቀየርም እኮ ልልህ የፈለግኩት ምንድን ነው፣ ተለውጣለች የሚል ያቺ መብራት ከዚህም ይሄዳል፣ ቦሌ ያርፋል፣ እዛው አካባቢ ሆቴል ይዛል። ያን መንገድ ላይ 3 ቀን ስለሄደበት ሀገራችን ተለውጣለች ማለት አትችልም። ሰው እየተራበ ነው፣ በየቦታው ሰው እየሞተ ነው። ጦርነት ያለበት አገር ነው። ገብቶሃል?
ያ የቦሌ መንገድ ሳይሆን አዲስ አበባም ደግሞ መላው ኢትዮጵያን አትወክልም።
ሙሉ አትወክልም።
አዲስ አበባ maximum ስንት ነው?
እሱን ነው የምልህ።
5 ሚሊዮን 6 ሚሊዮን ቢኖሩ እንደ maximum ሄደ።
ሀገራችን ተለውጣለች አይባልም። ከፈለገ ከእንትን እስከ እንትን ድረስ ያለው መንገድ ተለውጧል ይበል። የሚታይ ነገር ነው። አዎ ተለውጧል። ገብቶሃል። እሱን ለመካድ አይደለም። ግን አገር ተለውጣለች አይባልም። በዚህ ሁኔታ የሀገር ለውጥ የሚለካው በምንድን ነው? በኢኮኖሚ፣ በነፍስ ወከፍ ገቢ፣ በጤና ዘርፍ፣ በሰላም፣ ብዙ ነገር አለ።
በብዙ ነገሮች ትለካቸዋለህ። ግን ያው ሰዎች እንትላለ ብዙ መልእክቶችን የሚያስተላልፉ ሰዎች አሉ።
Anyway,
የሚገርምህ አንድም እንግዲህ ሌላ አንድ live stream live gamer ተጫዋች ጆሲ እንግዲህ የሴት ልጅ ጥቃትን ይቆ መደፈርን የህጻናት ብሎ ልብሱ ላይ ጃኬት ነጭ ላይ የህፃናት አሻንጉሊቶችን አድርጎ ዲያሜት እንትን ያለበት አድርጎ መልእክት ለማስተላለፍ ሞክሯል። Which is good። ብዙ
በ guard ነው የመጣው ልብስ።
አዎ እንግዲህ ከ guard ኡ በላይ ግን እኔ ያ ነገሩ ስቦኛል። ምክንያቱም በቃ message እንግዲህ ከዚህ በፊት በሌላ award ዘርፍ ቢሆንም በጉማ ላይ እንግዲህ እንደነ ልጅ ማኛ ብዙ መልእክት ያስተላልፉ ሰዎች አሉ።
አሪፍ ነው።
እሱ ደግሞ የኛውን ነገር ይዞ መጥቷል። ከዛ ውጭ እንግዲህ ሌላው ደግሞ በጣም አስቂኝና አሳፋሪ ጉዳይ አንዲት ተሸላሚ content creator ስትሸለም ስኬት።
ስኬት ነው ስሙ።
ስኬት እንግዲህ በአመቱ የምርጥ emerging content award ላይ ተሸላሚ ነበረች። እሷ ወጥታ ከተሸለመች በኋላ መልእክት ስትናገር Mute አድርገዋታል።
mute አድርገዋል።
ሊያውም ደግሞ እንግዲህ ያንን የዕለቱን ፕሮግራም በቀጥታ ሲያስተላልፍ የነበረው ኢቲቪ Entertainment ወይም ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነበረ እና በጣም በሚያስደነግጥ ሁኔታ ማለት ነው ትንሽ ይከብዳል።
አዎ፣ እንግዲህ እንደተባለው የመጣችበት ክልል በጦርነት ውስጥ የነበረ ነው።
ትግራይ ክልል።
ብዙ እኮ ብዙ ወንድም እህቶቿን፣ ቤተሰቧን፣ የአካባቢዋን ሰው፣ የሀገሯን ልጆች ምናምን ያጣችበት ሀዘን የነበረበት አካባቢ ነው፣ በጦርነቱ ምክንያት ማለት ነው። ያ ሀዘን ደግሞ የሁሉም ነው። ግን በዛ ውስጥ ለዚህ ስኬት መብቃት ደግሞ ስሜታዊ ያደርጋል። ለብሳ የመጣችው አለባበስ ራሱ ለእኔ ትርጉም ይሰጠኛል። የለበሰችው ጥቁር ቀሚስ ሆኖ ላዩ ላይ ያው የአክሱም ምልክት ምናምን አለው።
የአክሱም ሐውልት።
አክሱም ሐውልት እና የሆነ መልእክት የሚሰጥ ነገር አለው። ብቻ አስበው የመጣችው ነገር ግን ዞሮ ዞሮ አሸንፋ ስትናገር mute አድርገዋታል። ማድረግ ነበረባቸው ወይ ወይንስ አልነበረባቸውም የሚለው ጋር ከመጣን እኔ እኔን እሰጣለሁ፣ አንተ ያንተን ትሰጣለህ። በመጀመሪያ ደረጃ የቲክቶክ award ን live ለማስተላለፍ መወሰን በራሱ ስህተት ነው። ለእኔ ነው የምነግርህ።
ከምን angle?
ከምን angle ማለት ከእንደነዚህ አይነት angle ኦች አንደኛ ተሸላሚዎች ነጻነት አላቸው። ሁለተኛ አብዛኞቹ matured አይደሉም። በ live stream ምንድን ነው የሀገሪቱ ትልቅ የቴሌቪዥን ጣቢያ እስከመሆኑ መጠን የራሱ ደግሞ የ broadcasting ህግ አለው። አዎ።
ብሔራዊ ጣቢያ ነው።
እኮ አዎ፣ ብሔራዊ ጣቢያ ነው።
ትልቁን ጣቢያ ብቻ ሳይሆን፣ አዎ።
ስለዚህ ከመሆናቸውም አንጻር እያንዳንዳቸው ሰዎች ልጆች mic እየተሰጣቸው ሲያሸንፉ እንደሚናገሩ ይታወቃል። ስለዚህ ጥንቃቄ የሚፈልግ ነገር ነበር መወሰኑ በራሱ። በኢቲቪ ራሱ መተላለፉ በመጀመሪያ surprise አድርጎኛል። Accept አድርጎ መተላለፉ ለምን ይሄን ስል ቲክቶከሮቹ ምናምን እየናኩ አይደለም፣ እንደ መስሪያ ቤት ነው የምነግርህ። ይሄን ያደረጉበት ደግሞ ምክንያት ብዬ የምገምተው አሁን ሰዎች በጣም እየተከታተሉ ያሉት የ social media ነው እንጂ mainstream ኦችን ስላልሆነ attention ለማግኘት ጣቢያው የፈለገው ነገር ይመስለኛል።
ይኖራል።
ብቸኛ አስተላላፊ ነው ደግሞ፣ ከታች ተጽፎ አይቼዋለሁ። ሌላ ማንም live የሚያስተላልፍ አልነበርም እና ያው በግላቸው ካልሆነ በስተቀር እንትን ምናምን እና
አሉ፣ ሌሎች ቲቪ ጣቢያዎች ነበሩ፣ ግን live live streaming።
ቀርጸው ነው እንትን ያደረጉት። አዎ፣ እና ይሄን ሲወስኑ ነው የመጀመሪያው ልክ ያልሆነው ነገር ተጠያቂ ይሆናሉ። ይሄ ከተላለፈ እየተናገረች የነበረችው ነገር ደስ የሚለው ሙሉ ንግግሩን ሌሎች ያው ጓደኞቿ ምናምን በስልክ ሲቀርጹ ስለነበር ወጥቷል። ገባ? እዛ የተቀመጠው ሰውዬ ያንን control የሚያደርግ ዳይሬክተር ይኖራል። ከዛ live stream ኡን ይኖራል። ገባ? ይሄ ነገር ቢያልፍ ከልጅቷ ይልቅ ለራሱ ይፈራል ብዬ አስባለሁ። ስለዚህ mute ያደርጓታል።
ያው ይኸውልህ አሁን mute በየትኛው ተጠቅሞ መሰለ? በሚዲያ ህግ የቲቪ ወይም ደግሞ ስታንዳርድ የሚባለው 12 second delay የሚባል አለ።
አለ።
አሁን ተመልካቾች እንግዲህ live ቀጥታ ፕሮግራሞች በቴሌቪዥን ስትመለከቱ ቀጥታ አይደለም የምታዩት፣ የ12 ሰከንድ delay አለ።
ልዩነት አለ።
ያ ልዩነት እንዲህ የሚደረገው ምን like ከ12 ደቂቃ በፊት የተቀረጸው ነው እኛ የምናየው።
ከ12 ሰከንድ።
ሰከንድ sorry። ምክንያቱም ያም ለምንድን ነው የሚደረገው? አላስፈላጊ ነገሮች happen ቢያደርጉ፣ ለምሳሌ ቴሌቪዥን ላይ ልጆች ያሉ ምን ያሉ ምን ያሉ ማይሆን ነገር ቢፈጠር ቀድሞ ያን ነገር ለማጥፋት እንዲቻል ተብሎ ነው። አሁን ይገባኛል፣ ያችን ሰከንድ ተጠቅመውባት ነው mute ያደረጉት። ምክንያቱም ምን እንደተወራ ስለገባቸው ነው mute የተደረገው።
ደግሞ almost እኮ ተናግራው ጨርሳለች። ለብቻውን የተቀረጸው ስታየው እነሱ mute ያደረጉበት time እና እሷ ያወራችው ብዙ ልዩነት የለውም። በቃ ተላልፏል መልዕክቱ።
አንዳንድ ጊዜ ተላልፏል። እሱነቱ ብቻ አይደለም። አሁን ይኸውልህ ልጅቷ መታ ምንም አዲስ ነገር ነግራን እኮ አይደለም እኮ፣ የምናውቀውን ነገር ይሆናል እኮ የደገመችው፣ ግን ስሜቷን የምታወጣበት ቦታ ስላልነበራት ስሜቷን እዛ ጋር ወጣች። አሁን ልጅቷን አንደኛ ይህን ነገር promote ማድረግ ነው። ለምሳሌ አለ የሆነ አስተላልፈውት ቢሆን ኖሮ የምናውቀውን ነገር ነው። እስካሁን እንደውም የት ሄዳ ነው አይነት ነገርም እኮ ልትል ትችላለህ።
አዎ፣ ግን ያደረጉበት እኮ ምክንያት አንተ ከምን ተረዳው?
ገብቶሃል አይደለ?
ለምን አረገው? እሺ ለምን አረገው ብለህ እኔ ለራሱ ፈርቶ ነው አይደለም? እዛ ጋር ያለው ሰውዬ ኃላፊነት አለበት።
ፈርቶ ሳይሆን ሲጀምር እንደ መመሪያ የወረደላቸው ነገር አለ ማለት ነው። በቃ በዛ ጋር ስለ እንደነዚህ አይነት ጉዳዮች በየትኛውም ፕሮግራም ላይ ከተነሳ እንዳይገባ ተብሏል እንጂ ይሄ ዝም ብሎ የዛን ሰዓት እንደው አለቆች እንዳይጠይቁኝ ብሎ ያደረገው ነገር አይደለም።
እኮ ያስጠይቀው እኮ
ገብቶሃል ሲያስጠይቀው እንደነዚህ አይነት ነገሮች የሚተላለፉ ከሆነ፣ እንደነዚህ አይነት ፕሮግራሞች ላይ ተጠባቂ ስለሚሆን እንደዚህ አይነት ነገሮች የሚተላለፉ ከሆነ፣ ሰዎች የሚያስተላልፉ ከሆነ ቁረጡ፣ እንዳታስተላልፉ ምናምን ነገር ይባላል። ገብቶሃል አይደለ? ስለዚህ ያኛውን ነገር እሱም ከበላይ የመጣ ትእዛዝ ነው። እቺ አዲሷ mood
አዎ፣ ከበላይ መጣ ነው የሚል።
አዎ፣ እዛ ጋር ቆርጦታል ነው።
ካልናቁ መልስ ይሰጣሉ፣ ግን መልስ ባይሰጡም ይገባሃል።
ማን ነው የሚሰጠው?
የቴክኒክ ችግር ድሮ ነበረች ቲቪ ስናይ እቺ ሶስት ማዕዘኗ ትመጣና የኤሌክትሪክ መቋረጥ ስላጋጠመ classical አለች አንድ ሁሌ የምንሰማት፣ ዝንጀሮ ሲሮጥ ምናምን ታያለህ እንትን ላይ፣ ከዛ ይመለሳሉ።
ዳሽን ተራራ አለ።
Anyway ቴክኒክ ጉዳይ ነው ሊሉ ይችላሉ። ግን ያው ማፈን የተፈለገው ነገር የባሰ ግን ምን ሆነ?
Prompt እኛ ማውራንበት
ጸጥ ቢሉት እኮ ዝም ብለህ ብለህ ታልፈው ይሆናል።
አዎ፣ ይኸውልህ አዲስ ነገር እኮ አልነገረችንም እኮ የምልህ እሱን እኮ ነው። አብዛኛው ኢትዮጵያዊ ማለት ስለ ጦርነቱ ሁላችንም እናውቃለን። አይን ነገር አይደለም፣ ያልተነገረ ብዙ ነገር ይኖራል፣ ያልሰማናቸው ነገሮች። ግን አሁን እዛ ጋር ልጅቷ ያለችው ነገር የምናውቀውን ነው። ገብቶሃል አይደለ? ህዝቡ ጋር አዲስ ነገር አይደለም። ይዘህ መጣች ማፈን እነሱ ያን ያህል ድምፅ mute እስኪያደርጉት ድረስ የሚሆን ነገር አልነበረም። የምናውቀውን ነው። ስለዚህ አባሰው፣ ገብቶሃል አይደለ?
ማረጋቸው አባሰው በደንብ ተላለፈ መልእክቱ።
ያ ብዙ ነገሮችን ይታፈናል።
በደንብ
ከዛ ያለፈ ነገር የለም።
ተላልፏል። እና እንደ አጠቃላይ ግን ጥሩም ነገር ነበረው፣ ጥሩም ያልሆኑ አንዳንድ ነገሮች አሉ። በጣም exaggerate የተደረጉ ነገሮች አሉ። ያው እንዳልኩ ባለባበስ፣ በንግግር እንደዚህ ያለ አይደል? አንዳንድ ነገሮች ትንሽ አንዳንድ ጫፍ ያያቸው interview ዎች አሉ ምናምን የገረመ እዛ ላይ ሲጠየቁ ምናምን።
እነ 200,000 ብር ናቸው ማለት ይኸውልህ፣ እንትን ያለ መብሰል ያልነው ነገር አለ አይደለ? ይኸውልህ እዚህ ጋር መተህ ቢኒ እዚህ ጋር የያዝኩት ሰዓት የ300,000 ብር ነው ብትለኝ who cares? በቃ ወደ ገዝተዋል አንተ ነህ። ይሄ ቲሸርት እንደዚህ ነው የገዛሁት፣ I don't mind።
ተለመደ፣ ይጠየቃል።
ማለት ይኸውልህ የኩረጃ እኛ ላይ አያምርማ ቢኒ። ይኸውልህ አሁን እኮ ምን መሰለህ እኮ ቲክቶክ ላይ ቁጭ ብሎ game ተጫውቶ አረ tap tap፣ አረ አንድ አበባ፣ አረ አንድ እንትን ምናምን ብሎ ሲለምን የሚውሉላ መጥቶ ይሄ እኮ የለበስኩት 3 ዓመት የፈጀ አዎ 200,000 ብር ያወጣ ልብስ ነው ቢለኝ አይመጣማ።
አዎ፣ አለ እኮ። የእንትናም እንደዛ 800፣ እሷ እንኳን ሲያንሳት ነው።
ማነው?
እንደውም ተጎሳቅሏን የመጣችው ማለት ይቻላል። ያው ፋሽን ስለሆነ እንትና ቱታ ሰርታ ባለጋራዧ ኢክራም አወካት አይደል? ኢክራም auto ፕሮግራም የምትሰራው።
አዎ፣ ግን የሀብት ጉዳይ አይደለም።
አይ እሷ ብትልም normal ነው ማለት ነው።
ናይን እሷም ማለት የለባትም።
ጥያቄው ተለመደ፣ ይጠየቃሉ ነው ጋዜጠኞች ይጠይቃሉ።
በቃ ስለተጠየቀ ሁሉ የተጠየቀ ሁሉ አይመለስማ ቢኒ። የተጠየቀ አንተ ለብስቴ በዚህ ፕሮግራም ላይ እንግዲህ የቤንጃም ፖድካስትን ወክለህ ተገኘ፣ ልብስ ለበስክ ማለት ሄድክ ለብሰሃል። ይሄ ጥያቄ ቀረበልህ፣ ምንድን ነው የሚሆነው መልስ?
ከጀርባው ሽልማት እንዳለ እንዳትረሳው።
ይኸውልህ እሱ ላይ ይመጣል።
እውቅና አለው ገባ እንዲህ የለበሰ እንዲሆነ እና attention ኑ ትፈልገዋለህ።
ቆይ ቆይ።
ይፈልጉታል።
ታደርገዋለህ ማለት ነው አንተ።
Attention seeker ከሆንኩ አደርገዋለሁ።
አንተ ታደርገዋለህ seeker ከሆንኩ ሳይሆን አንተ ለምንድን ነው የማታደርገው?
No፣ እኔ አላረግም፣ ግን እነሱ ያደርጉታል። ስሙ ይፈልጋል እ?
ለምንድን ነው የማታደርገው? ለምንድን ነው አንተ ማታደርገው?
እኔ እንጃ ለምን እንደማል በቃ አስፈላጊ ነው ብዬ አላምንም።
ይኸውልህ አሁን እሱን ነው የምልህ። አንድ ነገር አለ ቢኒ።
No፣ ብናገርም ደግሞ እውነት ለመናገር አይደለ ብናገርም ትክክለኛው እናገራለሁ። ምንም ችግር የለውም።
ለምን?
ከወጣሁበት ቆይ አንድ ነገር ልንገርህ።
ለምን? እሺ።
ይታወቃል እኮ የሆነ ከላይና ከታች ለብሰህ መጥተህ 200,000 ብር ነው ያወጣሁበት ብትለኝ እንደማይሆን እናውቀዋለን እኮ አይደል? እንደዛ ሲሆን ነው የሚያስጠላው። Okay ተጠየቅኩ፣ at least ትክክለኛውን ብናገር ምንም ችግር የለውም።
ለእኔ ደግሞ ይኸውልህ እንደማስብ ታውቃለህ፣ የማይመጥኑኝ ጥያቄዎች አልመልስም። ልናገር እችላለሁ ነው ወይ ይሄ የማይመጥነኝ ነው ብዬ ተመልካቾች ላይ ከዚህ ጋር እንደ ፖድካስት እንደምናወራው ሳይሆን እንደዚህ አይነት ነገር ሽልማት እንደዚህ አይነት ነገሮች happen ቢያደርግ ቢያጋጥመኝ አድርጓል ለመሰለ ቢኒ፣ really እዛ ጋር መጠየቅ ያለብኝ አንድ ጋዜጠኛ መታ ይህን ጠየቀች ማለት ይዤ የመጣሁትኝ ወይም ደግሞ ባዶ ነገር ነው ማለት ነው፣ ወይም ጋዜጠኛዋ አትችልም ማለት ነው። ለእሷ ጥያቄ መስሏት የመጣችው ለመሰለ okay 400,000 ብር ሰው ምን እንዲል እንደዚህ እንድናወራበት።
እንዴ እኮ የሚፈለገው እሱ ነው። ሁኔታው እኮ የሚጠይቀው ነገር ስለሆነ እኮ ነው። ምስሬ ይኸውልህ፣ ሁኔታው attention ማግኘት ነው አላማቸው።
ሽልማት
እዛ ጋ ያሉት ሰዎች attention ማግኘት ነው። ከዛ መነጋገሪያ መሆን ነው። ገባ የሚፈለገው። ስለዛ ነው አሁን ከዚህ በፊት እንትና ስሙ አጠፋኝ ይቅርታ። በባለፈው እንትን ላይ 1 ሚሊዮን የፈጀው አላለችም እንዴ? ኮፍያና ቀሚስ አታስታውስም እንዴ? ስሙ አጠፍቶኝ ነው በእናትህ።
ተዋት እሺ።
በቃ ብላለች እኮ። ያ ማለት ከዛ በኋላ 1 ሚሊዮን አለች ምናምን ምናምን ተባለ። የዛችን ወቅት ትንሽ ጊዜ attention አገኘች ሰው። ስለዚህ ሰው እንደዛ የሚለው attention ለማግኘት ነው። ግን በትክክለኛው ብትል ምንም አይደለም። ግን አይሉማ እውነት ቦንዳ ሊሆን ይችላል።
አዎ፣ እንግዲህ አሁን የልጅ ማኛን እኮ ቅድም የጠቀስኩት ነገር አለ። ይኸውልህ አንዳንድ ጊዜ ሁሉ ነገር የህብረተሰብ
Matured አላረጉም እኮ የምልህ እሱ እኮ ነው።
Matured ይኸውልህ ልጆቹ matured አያርጉ። ጠያቂው ይኸውልህ በጣም የሚያሳፍረው ነገር እኮ ምን መሰለህ፣ ከቴሌቪዥን ጣቢያ የመጡ ሰዎች ናቸው እኮ ይህን የሚጠይቁት። እንደዚህ ናት YouTuber እኮ አይደለም ማለት YouTuber ኦችን እያሳነስኩ አይደለም። ዝም ብሎ ተራ ጥያቄ ይጠይቃሉ እያልኩኝ አይደለም። YouTuber ኦች ግን like mainstream ስትሆን የሚጠበቅበት responsibility አለ፣ ኃላፊነት አለ። ገብቶሃል አይደለ እንዴ? ሄዶ ስለ 200 ስለ የለበስከው ልብስ ስንት ነው የሚያወጣው እንዲልልኝ አይደለም እጠብቅ።
ለዛ እኮ ነው ብስሬ፣ ይኸውልህ ዲዛይነሮች ስፖንሰር የሚያደርጓቸውና የሆነ ልብስ የሚያለብሷቸው እንደዚህ ያ ጥያቄ እንደሚኖርና ማን እንደሰራው ያንን ዲዛይን ለመናገርና ከዛ ደግሞ ገንዘብ ለመናገር ነው በቃ አላማው። ይሄ እኮ ነው፣ ገባ?
እሺ፣ ይኸውልህ ዲዛይነሩ መናገርና ብሩ መናገር ይለያያል።
ይለያያል፣ ይለያያል።
Okay፣ wow ጥሩ ለብሳል ስትባል okay፣ አዎ፣ ልብሴን የሰራልኝ እከሌ እከሌ ነው።
ጉማ ላይም እንደዚህ ይላሉ ሰምተህ
ለምሳሌ ሊሆን ውጭ ሀገር አለ።
ምን ያህል ልክ እንዲህ ነው የምትል ጋዜጠኛ፣ ምን ያህል ፈጅ አለባበስ ያምራል ትላለች።
ውጭ ሀገር አለ። ለምሳሌ ሊሆን አሁን በግራሚም ኦስካር ላይም award ኦች ላይ like red carpet ላይ like የመጀመሪያው ነገር red carpet የሚዘጋጀው ያረካቸውን outfit ኦች ለማሳየት ነው። እነዛን outfit ስታሳይ በሆሊውድ let's say በግራሚ or በኦስካር ስታንዳርድ ስትመጣ ስለ ገንዘብ ሳይሆን፣ ስለ brand ኡ ሳይሆን የሚወራው ስለ ዲዛይነሩ ነው። ገብቶሃል? Like Louis Vuitton ብለህ or ደግሞ Gucci ብለህ or something ብቻ አይደለም የምጠቅሰው።
እነሱ የሰሩት ነው።
Behind Louis Vuitton ያለው ዲዛይነር ታዋቂ እከሌ ዲዛይነር ነው ዲዛይን ያደረገው ነው።
ዲዛይነር
ገብቶሃል አይደለ? Price አይደለም matter የሚያደርገው። ስለዚህ
ያማ ምንም price ይነግሯል። በቃ ሰውየውን ስሙን ስትሰማ price ኡን ራስህ ትሰራዋለህ።
That's it.
ትሰራዋለህ።
Normally እነዛም ሰዎች superstar ናቸው። ምን አይነት expensive ነገር እንደሚያወጡ ይገመታል። አሁን ይኸውልህ እዛ ጋር የምትሄድበት value ወይም ደግሞ የሄድክበት ቁም ነገርን ታፈርሰዋለህ ነው። አሁን ይኸውልህ እዛ ጋር የሚጠየቁን ሰዎች አይደለም የመጀመሪያ የምፈርደው፣ ጠያቂዎቹ ስለ ስንት ፈጀ አይደለም የሚባለው፣ እንዲህ ይታወቃል። ገብቶሃል አይደለ? እና ትንሽ
አግባብ አይደለም ግን ከሆነም ደግሞ እውነተኛ ነው የኔ ሀሳብ። አንተ ደግሞ ጨርሶ ነው አያስፈልግም ነው። ሌላው ትክክለኛው ሰዎች ተሸልመዋል።
አዎ፣ አሁን ይኸውልህ እሱ ላይ
50-50 ነው ለእኔ። እሺ።
እንግዲህ አንተ የምታነሳቸው ነገሮች ይኖራሉ። የተሸለሙትም አሉ፣ ያልተሸለሙም አሉ። እንግዲህ ቢገቡ ብለህ የምታስባቸው ሰዎች ይኖራሉ። እኔም ያልኳቸው ሰዎች አሉ። እውነት ለመናገር እንግዲህ ወይ ከዛ category ውስጥ
ያው እንዳሉ vote በቃ ቲፎዞ ነው በቃ።
የቲፎዞ ጉዳይ አለ፣ ቲፎዞ የሸፈነው ጉዳይ አለና ብዙዎች የጠበኳቸው ሰዎች አልገቡም። በተወሰነ
አዎ፣ ይኸውልህ ስቷል አላማውን የምልበት ምክንያት ምንድን ነው? በቲፎዞ ስለሆነ እንጂ ከምን አኳያ ነው የሚለው የሚጠቅም ነገር በአሪፍ content ይዞ የሚመጣ የሚያዝናናም ቢሆን አላር በአሪፍ እንደውም እንትና ምን አረገ መሰለ ሰውን ሲያወዛግበው እኛ እናጣራም አይደለ እንትን እያየሁት ነበር ቅድም ዳኒ ሮስት የሆነ መድረክ ላይ እጩ ነገር ውስጥ ተጠርቷል ስሙ። እንዴት እንደሆነ አላውቅም። ብቻ ሲቀረጽ ሲጠራ ይሰማል እንትኑ። ከዛ እንዲህ ሲል ምናምን ቀርጿል። እዛ ቦታ ላይ ሆኖ ሰው ነው እንትን ሲሰራበት እኮ ነው። ከዛ በኋላ ምናምን ተነስቶ ሲሄድ ሴቷ ይዛው ሲሄድ ምናምን ወደዛ ታየዋለህ። ዝም ብሎ ግን እንደ content ነው የሰራው። ግባ comment ያው ሰው አልጠበቀም። እውነት በመሳደብ ነው ወይ የሚሸለመው? ይሄው የሀገሪቱ እንትን ገብቷል። በቃ አብዶ ሆኗል ሰው ራሱ ሰርቶ እኮ ለቆት ነው። በጣም thank you በእናንተ የሆነው ምናምን ብሎ ያው ሙሉ እንኳን አይቶ ስላላጠራ ነው። ሰው ግን እጩ ውስጥም ከነበረ ለእኔ ይገርመኛል። እኔ የሚገባቸው ሰዎች ብዙ ጎለዋል ብዬ አምናለሁ። ምልህ ማዝናናቱ እንዳለ ሆኖ የምጠብቃቸው ሰዎች አሉ። በጣም አሪፍ አሪፍ ነገር በእርዳታ ምናምን ይሄ እንዴት ነው ሰዎችን በመርዳት ዘርፍ ምናምን የለም አይደል? እዚህ category ውስጥ
እኔ ምንም ነገር የለም።
Game ከመጫወትና እንደዚህ አይነት በጎ ስራ የበጎ ሽልማት የለም። በጎ ስራ የሰሩ ተብሎ ያሰባሰቡ ሰዎች ውስጥ አሁን ቲክቶክ ላይ ብዙ የሚታወቁ ሰዎች አሉ። እነ ማስተር አብነት ምናምን ምናምን የምትላቸው።
አዎ እንግዲህ አሁን ይኸውልህ
ሀቢባ አለች መሰለኝ። ሀቢባ ተሸልማለች።
ሀቢባ ማለት
ሀቢባ ዶክተር ሀቢባ ነው የሚሏት።
ሀቢባ።
ኧረ በሀገሮቹ ፍቅር ያዘኝ ከማዳም ምናምን የሚሉት የሚነግሯት እየገቡ አለ ተሸልማለች መሰለኝ አይደል? ይመስለኛል።
እንግዲህ ስሟቸው መጥቀስ ይችላለሁ እዚህ ጋር።
በምን ዘርፍ?
እንግዲህ ይኸውልህ ለእኔ ትክክለኛ የነበሩ even category ዎች ከምላቸው ውስጥ እንግዲህ የአመቱ ምርጥ TikToker ተብሎ አጠቃላይ category ጠቅልሎ አጠቃላይ የበሉት ኤላ ትሪክ ነው። የአመቱ ምርጥ TikToker ተብሎ የወሰዱት ታውቋቸዋላችሁ። እንግዲህ ከዛ ውጭ እኔ በጣም ትክክለኛ category ናቸው ብዬ የማስባቸው ለእኔ እነ የአመቱ ምርጥ medical content creator ዶክተር ሀረገወይን ሙሴ ነው የወሰደው። እንግዲህ የአመቱ ምርጥ አነቃቂ ኮሜዲያን እሸቱ ተብሏል። ቅድም ባነሳነው መንገድ አጠያያቂ ነው። የስዕል art እና content ላይ ትክክለኛ ነው። Editing and effect፣ ሙዚቃ ፕሮዲሰር፣ የተለያዩ የተወሰኑት ናቸው ለእኔ ትክክለኛ ብዬ የምወስዳቸው እንጂ ከዛ ውጭ ያለው category ም ከማጣት አንጻር ወይም ደግሞ እዛኛው category ላይ የሚሰራ ሰው ተወዳዳሪም ስለሌለ ነው መሰለኝ ብዙ የምጠብቃቸው የነበረው አለ። አሁን የነ ሙሴ informative የሆነ life informative የነበረ content ላይ እሱ መሸለሙን ጠብቋለሁ ወስዷል። ከዛ ውጭ ሌላ አንድ ልጅ ነበረ በዛው category ቢወስድ ብዬ የማስበው የነበረው።
ብሩክ ኒውስ ነው።
ብሩክ ኒውስ፣ ያ ስሙ አሁን ስለዘነጋው ነው እና
ቅድም እንዳልኩ እሱ ነበር እንደውም ግማሹን ገንዘብ ምናምን ብሎ የነበረው።
አሲ አንተ የጠበቃቸው ነበረ ወይስ?
No ምልህ specific ይሄ ከላይ ምናምን ለማለት ሳይሆን ብዙ ነገር የሚሰሩ ሰዎች አሉ። ገባህ? ብዙ ይኸውልህ፣ እነዛ ሰዎች ደግሞ ብዙ follower የላቸውም። አሪፍ ነገር ሲሆን አይፈለግም አይደለ?
ችግሩ እሱ ነው፣ አይደለ?
ወይ entertainment መሆን አለበት ወይ ወጣ ነገር ማለት አለበት ምናምን ወይ በቃ ብዙ ነገሮች እንደዛ ስለሆነ እነዛ ሰዎች ደግሞ በፊት በነበራቸው ወቅት ሰው ስለሰበሰቡ እንዲህ vote አርጉኝ vote አርጉኝ በማለት vote ተደርገው ሊያሸንፉ ችለዋል እንጂ እንዲህ አይነት ውድድሮች ከህዝብ ይልቅ የሽልማት ድርጅቱ በዳኞች ብዙውን እንትን መያዝ ያለበት።
ተሳዳቢ መሆን
አዎ። ሌላው ደግሞ ትልቁ ነገር ልንገርህ፣ በመጀመሪያ ደረጃ vote የምታደርገው እጩ ሆነ ስትቀርብ ነው vote ስጡኝ የምትለው። ስለዚህ ሲያጩ ራሱ እነሱ ማጨቱ ላይ ራሱ ችግር አለ ማለት ነው ለእኔ ገብቶሃል። እጩዎቹ ሲመረጡ ከተመረጥክ በኋላ እኮ ነው፣ ካስገቡ በኋላ ነው ተመርጠሃል ስትባል አንተ vote ለመሰብሰብ የምትወጣው።
vote ጊዜ አለ፣
ስለዚህ እጩዎቹ ሲያመጡ ራሱ ችግር አለበት ብዬ አስባለሁ እኔ።
ያ እንግዲህ እንደ ሁለተኛ ፕሮግራም ስለሆነ ከተዘጋጀ እንግዲህ next year ከተሻለ category ዎች እንግዲህ መቀነስ ያለባቸው category ዎችም ካሉ ቀንሰዋቸው መጨመር ያለባቸው ነገሮች ይጨመራሉ ብዬ አስባለሁ። በዛን ያልክ ደግሞ አሁን ያልከው ይሄ መመዘኛ format ኣቸውን
ይፋ ቢሆን።
አዎ ትክክለኛውን እሱን ነገር ደግሞ የተሻለ ይሆናል ብዬ አስባለሁ። እንግዲህ
አዎ እንግዲህ ክቡራትና ክቡራን ይህም ብለናል ስለ ቲክቶክ Creative Award። እናንተ ደግሞ ሀሳብ አስተያየታችሁን comment section ላይ አስቀምጡልን አደለ? ሌላ እንጨምራለን?
ምንም ጨምሮ የለም።
እኛም በ live እንመጣለን። Mute ግን አናረጋችሁም። Live እንወያያለን።
እኛ ጋ የለም።
እኛ ጋ የለም። በቅርቡ እንጀምራለን እንደ እግዚአብሔር ፍቃድ ማለት ነው። መጀመሪያ like ያላረጋችሁ እናስታውሳችሁ like አድርጉ። አዳዲሶችም subscribe አድርጉ። ቤተሰባችን ሁኑ። መልካም ጊዜ።
ቻው።
Bye bye።